ሰላም ሰላም ንሃፍቶም ኪሮስ ዩቱብ ቻናል ተኸታተልቲ፣ ዳሕና ዲኹም? ያው ዳሕና ከም ትኾኑ በዓል ሙሉእ ተስፋ እየ። ሎማዓንቲ ለለ ካብ ውቕሮ ተልዒለ ናብ መቐለ እየ መፅአ እኒአኹ። ያው ትማሊ መፃኹ እየ፣ እዚ ኩሉ እንትን ላሰራራሕኩ ነይረ። ያው ኣብ ሳላት ከግንያ እየ መፅአ እኒአኹ። ብቐዳማይ ትኬት ዝቐደድኩላ ያው ክገዝአላ እየ ኢለ ነይረ። ኣብዚ ዝሓለፈ ቪድዮ ክገዝአላ እየ ኢለ ነይረ። ያው ፋሚሊ ትኬታ እዚ ብቐዳማይ ዝቐደድክዎ ሕዚ ገዚኤ እየ፣ ካብ ትማሊ እየ ገዚኤላ። ካብ ትማሊ መፅአ ኢላ ኣብዚ መቐለ ሎማዓንቲ። ያው ከዚ ኣብ ገዛ ኣጠያይቐ ኣግንዮ እኒአኹ ብሰብ ብሰብ። ዝሮ ፋሚሊ ትኬታ ገዚኤላ እኒአኹ ለኣብሳላ። ያው ከዚ ክትመፅእ እያ፣ ትመፅእ ኣላ እያ፣ ሰብ ኣፀዊዐያ እየ። ኣብዚ ኣፍ ደገ ገዛ እየ እኒአኹ። እዚ ትኬት ተቐቢላ ላየለ በቃ እዚ ይቅርታ ከም ትገርለይ በዓል ሙሉእ ተስፋ እየ ፋሚሊ። ያው ሓቅኹም ኢኹም፣ ጓል ሓፍተይ ይብልካ ዲኻ ገለ ገለ ላበልኩም ነርኩም፣ ልክዕ ኢኹም። ትኽክል የሰራሕኩ፣ ትኬት ምቕዳዲ ትኽክል የሰራሕኩ ነይረና። ዝሮ ፋሚሊ ኢለ ይቅርታ ናይ ዩቱብ ቻናል ተኸታተልቲ፣ ያው ኣብ ሳላለ ሎማዓንቲ ትኬታ ገዚኤላ እኒአኹ። ያው ለሓደ ወርሒ ኣከባቢ ገይረ እየ ኣቢለላ እኒአኹ፣ ኣቑሪፀላ እኒአኹ ትኬታ። ኣብ ደስ ለላ ሰዓት፣ ኣብ ደስ ለላ ግዜ ክትከድ ኢላ፣ ያው ለሓደ ወርሒ ዝፀንሕ ትኬት እየ ገዚኤላ እኒአኹ ፋሚሊ። ዝሮ ዝሮ ፀዊዐያ እኒአኹ፣ ትመፅላ እያ። እስቲ ንፀበያ እሞ ያው እታ ከም ትለኒ ብሓደ ሓቢርና ክንሪኦ ኢና። ያው መፅያ ንዓቡሽ ፀውዐያ እዛ ቆልዓ። ረእይዋ ዝሮ ፋሚሊ መፅያ እኒኣ።
ምን ልትሰራ ደግሞ እስከ ሰፈሬ ድረስ መጣህ?
ለጸብ አይደለም የመጣሁት እባክሽ።
እና ምን ልታደርግ፣ ምን ቀረክ? ከዚህ ሁሉ ነገር በኋላ ምን ቀርቶክ ወደዚህ እስከዚህ ድረስ መጣክ?
አሁን የመጣሁት ማለት ለይቅርታ ነው።
እኔ ምንም አይነት ይቅርታ አልፈልግም። አሁን ከሰፈሬ ሂድ፣ ሳያዩ ከሰፈር ልጆች።
እንዴ ካሜራ ይዤ እኮ ነው የመጣሁት አሁን።
የፈለገ ካሜራ ያዝ፣ ከነ ካሜራማን ከዚህ ቦታ ሂድልኝ።
እንዴ ምን ለይቅርታ ነው የመጣሁት። አብሲት ምን እንትን አታርጊ። ያው ባለፈው ትኬትሽን ቀድጄዋለሁ። አዎ ልክ ነሽ። እኔ ተሳስቻለሁ። ያው የማያጠፋ ሰው የለም። ሰው ሆኖ የማያጠፋ፣ እንጨት ሆኖ የማይጨስ የለም። ግን ክለክስ በቃ ልዙ ልስራሕኩ ለኣኸስ ከፊለሉ እየ። ያው ከምዚ ትርእይን ለኸስ፣ ያው ትርእይን ለኸ ተፈንኪተ እኒአኹ ርእሰይ። ያው ከፊለሉ እያ።
ይኸውልህ፣ እኔ እስከዚህ ጭራሽ ደግሞ ቤቴ ድረስ ስትመጣ እንኳን ትንሽ አታፍርም እንዴ? ከዛ ሁሉ ነገር በኋላ ትንሽ ትንሽ እንኳን ለራስህ አታፍርም?
እሱ ተሓቅኸ ግን ካብ ውቕሮ ለኣክልሲ ምልኣኺ ኢለ እየ መፅአ። ካሊእ ስራሕ የብለ። ክውቕሮ ለኣክልስ ለኣኺ ኢለ ኢላው ዝመፅአ። ካብ ለለ እንታይ ይበሃል? እዚ ብቐዳማይ ዝቐደድክዎ ትኬት ኸ ገዚአ ኢለኽ እኒአኹ ኣነ።
አይ፣ አይ ፈጣሪ።
ኣነ እዚኣ እቃ እዚኣ ልምጋር እየ ካብ ትማሊ ሒዘ ትማሊ እንድየ መፅአ። ካብ እዚኣ ልምጋር እየ መፅአ ትኬት ክለ ገዚአ ኢለኽ እኒአኹ። ይቅርታ ከም ትገርለይ በዓል ምፅፋ ኢለ። ምኽንያቱስ ክለክስ ብኣኸ ሲ ብዙሕ በቃ ከፊለ እየ ተረዲእኪ ድዩ? ምስ ብዙሓት ፈተውተይ፣ ምስ ወለደይ፣ ምስ ኣድነቕተይ፣ ምስ ላየል ፎቲንሳት ብዙሕ ተቆራሪፀ እየ። ምኽንያቱ ዝልገበርክዎ ኣሻይቱ ሲ ልክዕ እያ ኣይኮነ ነይሩ። ሶ ኣብሲት ያው እኔ እንታይ ይበሃል ትኬትሽን ገዝቼልሻለሁ።
ያውም የ45 ቀን ጊዜ ገደብ ያለው።
እስከ አንድ ወር ድረስ እንደፈለግሽ እንድታደርጊው።
ይኸውልህ፣ አንተ ሲጀመር የዛኔ በማይመለከት ነገር ውስጥ ነው የገባኸው። ገባክ? ጭራሽ እኔ እዛን እንድትመጡ አልፈለኩም ነበረ። ጭራሽ ከሴቶች ጋር ሆነ የማይደረግ ነገር ከአንተ ጭራሽ እኔ የማልጠብቀው ነገር እኮ ነው ያደረከው። እንዴ፣ እንደዚህ አይነት ነገር፣ እንደዚህ አይነት ድርጊት በጭራሽ ከአንተ እኔ አልጠብቅም ነበረ።
አዎ ልክ ነሽ። እኔ ደግሞ ተሳስቼ ጥፋቴን አምኜ አሁን ቤትሽ ድረስ መጣሁ። እንዴ በስንት መከራ ቤትሽ እንዳገኘሁት አታውቂም። ስንት
ቤቴንማ ብዙ መልፋት አይጠበቅብህም፣ ምክንያቱም የሚያውቁ ጓደኞች ስላሉት ማለት ነው። ይሄንን እንኳን ጠብቄው ነበር፣ የሆነ ነገር እንደምታደርግ ገምቼ ነበር እኔም በውስጤ። ግን እኔ ይሄን ያህል እኔ እንጃ በሰዎች ተጽዕኖ እንደዚህ ታደርጋለህ ብዬ እኔ አልጠብቅም። ምክንያቱም እኔ ከእኔ የበለጠ አንተ ሁሉን ነገር ታስተውላለህ፣ ታውቃለህ ብዬ ነው የማስበው። ገባክ? እና የዛኔ እኔ ነኝ የተሰማኝን ነገር እኔና ፈጣሪ ነን የምናውቀው። እንደዚህ አደርጋችሁ ስትልኩ ምንም አላልኩም አይደለ? ለሳምንት ለሁለት ሳምንት ያህል አላገኘኋችሁም ጭራሽ ነው እኔ።
ውቅሮ ነበረ ሄድኩት አይደል? ላገኛችሁ ፈልጌ፣ ግን እናንተ ውቅሮ ላይ እንደዛ አደርጋችሁ ላካችሁኝ፣ አበሳጫችሁ። እንደዛ ከእናንተ የማይጠበቅ ነገር ትኬቴን ቀዳችሁ ጠበቃችሁኝ። ሌሎቹስ እንዴት አልመጡም? እንዴትስ ብቻህን መጣ?
አሁን ስለሌላው ምንም አያገባኝም፣ አይመለከተኝም። ምክንያቱም ትኬቱን የቀደድኩት እኔ ነኝ አይደለ? ትኬቱን የሰጠኋት እኔ ነኝ። የተቀደደው በእኔ ምክንያት ነው አይደለም? ሰው እኔ ለጥፋቴም ከፍያለሁ። አሁን እያየሽኝ ነው። አሁን ካልጋ ተነስቼ ነው የመጣሁት። መነሳት ራሱ አልችልም ነበር፣ ግን ግዴታ ሁሉም ሰው የዘራውን ነው የሚያጭደው አይደለ? እኔ ደግሞ እንደምታይኝ ያው አሁን በጣም እያመመኝ ነው። ካልጋ መነሳት አልችልም። ራሴን በጣም ያመመኝ፣ ግን ምንም ማድረግ አይቻልም። አንቺን እንትን በቃ መተኛት አልቻልኩም። ገባሽ? በቃ የሆነ ነገር ስታጠፋ የሆነ ይጸጽትሃል፣ መተኛት ያቅትሃል። እና ልክ በቃ ከምዚ ከማኽሲ ላይ ጓል ሓፍቲ እኒኣትኒ ተረዲእኪ ድዩ? ማለት ብጣዕሚ ተሰሚዑኒ። በቃ እዚ ክገብሮ ተለኹ ለይተረደአኒ ነይሩ ብስሩ ከነጭራሹ። ግን ያው ከዚ ግን ብጣዕሚ በቃ ተረዲእኒስ ካብ ጥፍኣተይ ተምሂረስ ያው ትኬትኺ ትማሊ እየ መፅአ ነይረ ላብ መቐለ። ያው ትኬትኺ ንእሽተይ ደንጉኒ ትማሊ እየ ክመፅእ ሓሲበ ነይረ ላብዚ፣ ሎማዓንቲ ግን መፂአኪ እኒአኹ። ያው ይቅርታ ከም ትገብርለይ በዓል ሙሉእ ተስፋ እየ። ማለተይ እንዳይ በቃ ይቅርታ ገርለይ ክብል መፅአ ዝሮ እንታይ ክትልኒ እየ?
እኔ ምንም አልልህም አሁን፣ ምክንያቱም ሰው ሆኖ የማያጠፋ የለም ብዬ እኔም ከዚህ በፊት አጥፍቼ አውቃለሁ። ግን ከአንተ የማልጠብቀውን የማልገምተውን ነገር ነው። ይኸውም በሴቶች ታጅበ ምናምን የማይደረግ ነገር ነው ያደረግከው። ይሄስ ችግር የለውም፣ ሰው ሆኖ የማያጠፋ የለም። እና በዚህ ሁኔታ አሁን እኔ ይቅርታ ስላደረኩልህ ከዚህ በኋላም እንደዚህ አይነት ስህተት አትደግምም ብዬም ማመን አልችልም። ታውቃለህ፣ የሰው ልጅ ነኝ፣ ሰው ማመን የለብኝም። ስላመንኩኝ ነው በገዛ ጓደኞቼ እንደዚህ የተደረግኩት።
አዎ፣ ልክ ነሽ።
ስለዚህ አንተስ እዚህ ስለምትመጣ ማን ያውቃል? ቢኒያም ያውቃል?
አያውቅም። እኔ ምን አገባኝ? አንቺ
ምክንያቱም እኔ በሰዓቱ እንደዛ አደርጋችሁ ስልኩኝ ምገባበት እንኳን አልነበረኝም። በጣም ነበር የጨነቀኝ። በዛን ሰዓት ማንን ያገኘሁት? ቢኒያምን ነው ያገኘሁት። ገባክ?
እንዴ አሁን ከትኬቱ ጋር ቢኒያም ምንም የሚያገናኘው ነገር የለም አይደለ? ከቢኒ ጋርም አውርተናል። ያው ችግራችን ፈተናል።
እንደዚህ ያደረገክ ማን ነው? የምሬን ነው። ልሳቅ ወይስ?
ሳቂ።
እኔ ምንም ማድረግ
እንደፈለግሽ መሳቅ ትችያለሽ።
ይሄ ሁሉ ለእኔ እንደዚህ ስላደረግክ ነው የእጅን የሰጠክ? እኔ እሰይ ነው የምለው። ምክንያቱም በማያገባ ቦታ የገባኸው አንተ ነህ። የምሬን ነው የማወራው፣ ሲሪየስ ነው። ይሄ ቁም ነገር እያወራሁ ነው። በማያገባክ የገባኸው አንተ ነህ። ያውም ወንድ ነህ፣ የገዛ ጓደኛህን ክደህ በሴቶች እንደዚህ መሆን በጣም የሚደብር ነገር ነው። ይሄ ከአንተ አልጠብቅም እንደነገርኩ ነው።
ሓቂ ግን ኣብዚ ነገር ሱሲ እውነት እኒኦ፣ በቃ ሓቂ እኒኦ፣ ተረዲእኪ ድዩ? ግን ሀዚ ምንም ከዋግዕ ኣይደሊ። ከምዚ ኢሉ ገባ
እውነቱ ምንድን ነው?
ግዜኡ ምስ በፅሐ እዚ ሓቂ ክወፅእ እዩ ኢለ ተስፋ ይገብር። ተረዲእኪ ድዩ? ከዛ ኣነስ ብብዙሓት ምኽንያታት ተፀሊአ እኒአኹ። ምኽንያቱ ካባይ ለይፅበ ነገር እንዲ ሰብ ኣብዚ ኸዚ ግዜ ኣብዚ ኸዚ ሰዓት ተገይሩ በቃ ከምኡ ኮይኑ እንዲ ተሰሚዕዎ እኒአ እቲ ሰብ። ያው ኣነለ ያው ፋሚሊ ናይ ፋሚሊ ከቐይመኩም ኣይደሊና ፋሚሊ፣ ግን ብዙሓት ዝተሓብኡ ሓቅታት እኒአው። ተረዲእኩም? ብዙሓት ዝተሓብኡ እኒአው። ያው ሓደ መዓልቲ ሓቂ ወፂኡ ኢለ ኣይ ሃፍቶም ሓቂ እዩ ነይሩ ትብልሉ ግዜ ሲ እንዳይ ርሑቕ ይኾነ ኢለ ዝሓስብ ፋሚሊ። ግን ኣብሲት ያው በአንቺ ምክንያት ነው። አሁን መሳቅ ትችያለሽ ከፈለግሽ።
መሳቅ ምናምን ሳይሆን የምር ቁም ነገር ማለት ነው። ለእኔ በጣም ይሄ ነገር ጥሩ ነው የሆነልኝ። ምክንያቱም ማን ነው ወዳጅ፣ ማን ነው ጓደኛ? አንዳንድ ጊዜ አባባልም እኮ አለ፣ ታሰር እና ማን ምንድን ነው የሚባለው? ይለፈኝ እሱም ግን በቃ ወዳጅ ዘመድ ትለይበታለህ የሚባለው አባባል አሁን ለእኔ እውነት ነው የሆነልኝ። ያንን ሁሉ ነገር አድርጌ እኔ ልገለው ደርሼ እንኳን በዚህ ሰዓት እናንተ እንደዚህ ያሰረራችሁ ስትልኩኝ በቃ ችግር የለውም ብሎ ቤቱ ወስዶ እኮ ነው ያጽናናኝ። እና በዚህ ሁኔታ ቢንያሚን በጣም አመሰግነዋለሁ። እና ስለዚህ ነገርም ደውዬ እነግረዋለሁ። አንተ እንደመጣህም እነግረዋለሁ።
ችግር የለውም። እኔ ምን
እርግጠኛ ነኝ ይሄን ቪዲዮ ትፖስተዋለህ። ስለዚህ በሚዲያው ፊት ቢንያም በጣም አድርጌ አመሰግንሃለሁ። ከጎኔ ነህ። እኔ ብዙ ነገር በድዬ ብዙ ነገር አድርጌ እስካሁን በቃ እኔ እንጃ እኔ ከምለው በላይ በጣም አመሰግናለሁ። ለአንተ የምገልጸው ቃላት የለኝም። ከልቤ በጣም አመሰግንሃለሁ። ሌላውን ነገር በሂደት እንፈታዋለን ብዬ አስባለሁ።
ያው አሁን እኔ የመጣሁት ይቅርታ አድርገልሽኛል ወይስ ይቅርታ ገይርክለይ ድኽላይ እንታይ?
እኔ ይቅርታ አደርግልሃለሁ። ምክንያቱም ተመልካቹም ከኔ እንደዚህ አይነት ነገር አይጠበቅም። ምክንያቱም እኔም ከዚህ ከአንተ የከፋ ብዙ ነገርም እኔም አጥፍቼ አውቃለሁ። ሰው ሆኖ የማይሳሳት የለም። ችግር የለውም። እኔ ይቅርታ አድርጌልሃለሁ። ግን እንደዚህ አይነት ስህተት አትድገም እባክህ።
አይደገምኝም።
በተለይ ሴት ልጅ ላይ አትድገም። እኔስ ችግር የለውም። አብዛኛው ሰው ምን አይነት አስተሳሰብ ምን አይነት አመለካከት እንዳለው አውቀዋለሁ፣ ስለ እኔ ማለት ነው። ስለዚህ እንደዚህ አይነት ነገር በእኔ ላይ ያደረከውን በሌሎች ላይ እንዳትደግመው።
አይ አልደግመውም። ያው ለሰራህበት ነገር ሁሉ ትከፍልበታለህ ይባላል። ያው ከፍዬበታለሁ። ችግር የለውም።
ዝሮ ማለት ኣብሲት ያው ለኣኺለ መፂእ ላውዚ የሕፈርክኒ። ያው ዝገበርክዎ ኩሉ ነገር ጥፍኣተይ ይቅርታ ግበርለይ ላበልኩ ፋሚሊ ለናይ ኩለኹም ዩቱብ ቻናል ተኸታተልቲ ያው ይቅርታ ግበርለይ። ፋሚሊ ግዴታ ይቅርታ ክጥየቕነኒ ፋሚሊ ባይ ብዙሕ ኣቐይመኩም እየ። ዝሮ ይቅርታ ግበርለይ ኣብ ሳላላ ማለት እንታይ ይበሃል እንታይ የቐኒለይ ድዩ ይበሃል ያው።
ያው እንግዲህ ተመልካች እኔ ይቅርታ አድርጌለታለሁ። ሰው ሆኖ ማይሳሳት የለም። እኔም ከዚህ በፊት ብዙ ጥፋት አጥፍቼ እኔንም ይቅር እንዳላችሁት እሱንም ይቅር እንድትሉ ፈልጋለሁ። ምክንያቱም ታውቃላችሁ በቃ የሰው ልጅ ይሳሳታል። የሰው ልጅ ሆኖ ማይሳሳት የለም። እኔ ይቅርታ አድርጌለታለሁ እና ፊት ለፊቱም ተናግሬያለሁ። ማለት እኔ ላይ የደገመውን ስህተት ሌላው ላይ እንዳይደግም ቢያንስ ሰው ነው አይደለ? ከማድረጉ በፊት ከአንድም ሁለት ሶስት ጊዜ ማሰብ አለበት። ምክንያቱም ሳናስብ የምናደርገው ድርጊት ነው ለመጥፎ ተግባር የሚያበቃም ማለት ነው። ለዚህ እሱ ተሳስቶ ያጠፋው ጥፋት አሁን ለዚህ አብቅቶታል። እንደምታዩት ነው፣ ተፈንክቷል እና ጠጥቶታል። እስከዚህ ከቤት ከዛ ተነስቶ ደግሞ እስከዚህ መምጣቱ ሰው ነኝ እኔም ለሰው ልጅ ክብር የሚባል ነገር አለ። እስከዚህ ድረስ መጥቶ መቼም ይቅር አልልህም እንደዚህ ብዬ የማይሆን አስተሳሰብ ወይም በማይሆን ወሬ ሞልቼው መላክ አልፈለግኩም። አሁንም እኔም ከልቤ ይቅርታ አድርጌለታለሁ። የምንም ችግር የለብኝም። ግን የምለው ነገር ቢኖር እንደዚህ አይነት ስህተት እንዳትደግም በቃ።
ያው የቐኒለይ ኣብ ሳላ ብጣዕሚ እየ ለመስግን ክለኪ ይቅርታ ስለልጋርክለይ ቴንክ ዩ ፋሚሊ ኢለ ኩለኹም።
እግዚአብሔር የ30 ዓመት በደል የአንድ ቀን የሁለት ቀን የሶስት ቀን የእህትህን የወንድምህን በደል ለምን አትተውም?
ይቅርታ ከም ትገብሩለይ በዓል ሙሉእ ተስፋ እየ።
እግዚአብሔር ሁሉ ዕዳ ትቶልህ ሰርቀ።